ወረፋን ሲቸረችሩ የነበሩ የወረዳ ሰራተኞች በቁጥጥር ስር ዋሉ። ይሄ ዜና ሲነገር እንግዲህ ህዝቤ ጉድ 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 ይላል ተብሎ ሲጠበቅ ምን ብሎ ጠየቀ? የአንዱ ወረፋ ዋጋ ስንት ነው? እረ ግን አልተቻልንም እኮ እንዴ! ለገንዘብ ማግኛ እየተጠቀምንባቸው ምናምን ያለናቸው መንገዶች ዩኔስኮ በተለየ መዝገብ ሊመዘግብልን ይገባል። እንዴ ይሄ ህዝብ በቃ በየቀኑ እየተዋለደ ነው እንደሚያድረው ነው ወይስ ሁሉም ሰው ወረዳ ጉዳይ አለው ምናምን እያለ እኛ ማለት ነው በህዝቡ እየፈረድን ነበረ። ለካ እና አጅሬና እና አጅሪት ወረፋ ራሳቸው እያበሰሉ እየሸጡ ነው። ማለቴ መቼም ሰው ወረፋው ምናምን የሚገዛው ሰልፉ ሲረዝምበት ነው። እናም ግማሾቻችሁ ሰልፍ ታረዝማላችሁ፣ ግማሾቻችሁ ደግሞ ሰልፍ እየለካችሁ ትሸጣላችሁ። እንግዲህ ወረፋው ሲሸጥ የነበረው በጉደኛዋ ለሚኩራ ክፍለ ከተማ ወረዳ 14 የነዋሪዎች አገልግሎትና የማህደር ክፍል ሲሆን እንግዲህ ሰራተኞቹ በህግ ቁጥጥር ስር የዋሉት በህብረተሰቡ ጥቆማ ነው ይላል ዜናው። እንግዲህ ከዚህ የምንረዳው ሌሎች ወረዳዎች ላይ ወረፋ ሻጮች በቁጥጥር ስር ያልዋሉት ህብረተሰቡ ስላልጠቆመ ነው ማለት ነው። ህብረተሰብዬ ጣትህን ምነካ? ብቻ ይቺ ጉደኛ ክፍለ ከተማ ከተመሰረተች ጀምሮ ያው በቅርብ የቅርብ ገቢ ናት። እንደ ስሟ ኮራ ብላ ያላስተዋወቀችን ነገር የለም። ታስታውሱ እንደሆነ በሙስና ምክንያት ሙሉ ክፍለ ከተማው ተዘግቶ ሁሉ ያውቃል። በነገራችን ላይ ዜናው መነገሩ ሸጋ ሆኖ ሳለ ህብረተሰቡ ግን ስጋት አለው። አሀ ሌሎች ክፍለ ከተሞችም ነገ የ business idea ውን አሻሽለውት ያሳልጡት እንዴ? የመንግስት ቋንቋ ተጠቀምኩ። ሁሌ እንደምናወራው እኮ ነው። የሆኑ ሰዎች በሆነ ጉዳይ ተያዙ፣ ታሰሩ እንባልና መቼም ይህንንም ነገር ቢያጠፉ ጎረቤቶቻችን ናቸው ብለን በሳህን ፍትፍት ይዘን ስንሄድ ወጥተዋል እንባላለን። እስር ቤት እስረኞችን ማናፈስ ጀመረ ማለት ነው ብለን ማናፈስ ጀመራችሁ እንዴ ስንል አይ ተለቀው ነው። የሳህን ፍትፍታችንን ጭምር እኮ ነው የምታባክኑብን። ያው እንግዲህ አራዳ ክፍለ ከተማ አጥፍቶ የታሰረ ሰው ቅጣቱ ምንድን ነው? ቦሌ ክፍለ ከተማ መመደብ። እንዴ እንዲያሰለጥኑላቸው መሰለኝ። እንደውም ዝም ብዬ ሳስበው የሆነ ፕሮጀክተር ወድረው ምናምን በአበል ሳይሆን አይቀርም የሚያሰለጥኑት። በነገራችን ላይ በየወረዳዎቹ ያለው ሰልፍ ከመቼውም በላይ እየረዘመ ሲሆን ህዝቡ ሰላማዊ ሰልፍ ተከለከልን ምናምን እያለ የሚያወራው ወሬ ከእውነት የራቀ መሆኑን ማስረዳት እንፈልጋለን። እንዴ አንዳንዱ ክፍለ ከተማ እኮ ያለው ሰልፍ ከትዕይንተ ህዝብ የሚለየው መፈክር ስላልያዘን ነው። እናም እንግዲህ ወገን መንግስት ፈረስ ሆኖ ሰልፎቹን አዘጋጅቶልህ አንተ መፈክርም ካልጻፍክልኝ ምናምን እያልክ ከሆነ ያስተዛዝበናል። እኔም ብለው ግን ባለፈው ከንቲባዋ ክፍለ ከተማ አመራሮች ምናምን መኪና ሲሸልሙ አልነበረ? በነገራችን ላይ ይህን ሽልማት የሚለይልኝ ሰው ስላጣሁኝ እንዲሁ በደምሳሳው ነው የሚሄድበት። ምን ማለቴ ነው? ሽልማቱ ለጽህፈት ቤቱ ነው ወይስ ለግለሰቦቹ ወይ ለአስተዳዳሪዎቹ ማለቴ ነው። ለጽህፈት ቤቱ ከሆነ እስካሁን በእግራቸው ነበር ወይ የሚያገለግሉት ነው ወይስ V8 እንደ እግር ተቆጠረች? የሰዎቹ መፈንደቅ ግን ለግላቸው ያስመስልባቸዋል። ይሄ ግን የሚያጠራልን ሰው ያስፈልጋል። ብቻ ሀገሪቱ አድጌያለሁ ምናምን ትላለች፣ እኛ ኧረ ተይ አላደግሽም ዝም ብሎ ቁመና ብቻ ነው ምናምን እያለን እንከራከራለን። ይኸው ውዝግብ ላይ ነን። በእርግጥ መንግስት መግባባት ያቃተው ከኛ ጋር ብቻ አይደለም አይመስለንም። UNDP በኢትዮጵያ ከ68% በላይ ህዝብ በድህነት ነው የሚኖረው ይላል። IMF ከአጠቃላይ ህዝቡ አንድ አምስተኛው እርዳታ ፈላጊ ነው ይላል። መንግስት ከ3 ዓመት በኋላ ጎርሶ ለማደር እርዳታ የሚጠብቅ አንድም አንድም ይሰመርበት ኢትዮጵያዊ አይኖርም ይላል።
መንግስትዬ ቋንቋ ቀየርክ እንዴ? ለማንኛውም ወረፋ ሻጮቹ መያዛቸው ይበል የሚያሰኝ ነው። ያው ተፈተው ሌላ ክፍለ ከተማ ደግሞ ከተመደቡ እንድታሳውቁን ነው። ምክንያቱም ሁለተኛ እንዳንከሳቸው። በሌማት ትሩፋት 13 ቢሊዮን ሊትር ወተት ተመረተ የሚለን ደግሞ የዘውትር አነጋጋሪ ዜና አቅራቢያችን ፋና ቢሲ ነው። ያው መቼም ቁጥርን የሂሳብ ሊቁ አርኪሜዲስ ራሱ እንደኛ የሚዳፈሩ አይመስለኝም። እኔም አንዳንዴ ዜናውን የሚሰሩት ሰዎች እራሳቸው ይሆን እንዴ ቁጥሩን እየተነጋገሩ የሚያወጡት እላለሁ። የስንዴውን ዜና እየጻፍኩ ነበረ። 1 ቢሊዮን ላድርገው? አረ ምን አሰሰተ፣ 1.5 ቢሊዮን በለው ምናምን እየተባባሉ፣ አሀ ከዛ በነፍስ ወከፍ አንዳንድ ኩንታል ያሸክሙንና እንደገና ተትረፍርፎ ዜና አንባቢ ወደ ቤቱ ሲገባ ለልጆቹ ዳቦ ለመግዛት ዳቦ ቤት ገብቶ እዚህ ቤት ዳቦ አለ? አረ ስንት ቀናችን ዱቄት ካየን። ይሄ እንግዲህ በልብ ወለድ ላይ የተመሰረተ እውነተኛ ታሪካችን ነው። በነገራችን ላይ 13 ቢሊዮን ሊትር ወተት አላመረተችም ብለን ለመከራከር አይደለም፣ ግን የት አደረሰችው ምናምን ብለን ለመጠየቅ ነው። ያው መቼም ወተት መላክ አልጀመርንም እና ወተቱን መጠጣት ሲገባን ዜና መጠጣት አለብን ማለት ስናሰላው እኮ እያንዳንዱ ኢትዮጵያዊ በአማካይ በአመት ከ100 ምናምን ሊትር በላይ ይደርሰዋል፣ የእናት ጡትን ሳይጨምር ማለት ነው። እና ይህን ሁሉ ጠጥተን ነው ሀገራችንን ማለት በረሃብ እያስጠራን ያለ ነው ወይ ደግሞ በመሀል የሆነ አሻጥር እየተሰራብን ምናምን ከሆነ የሚሰሩ አካላት ካሉ ያው ቧንቧው በሳምንት አንዴ ነው ውሃ የሚመጣበት። ስለዚህ የቀሩትን ቀናት መርጣችሁ ወተቱን ብትልኩልን የየድርሻችንን ለማለት ነው። እንደው ምናልባት በነገራችን መካከል ይሄ ቁጥር እንግዲህ በዚሁ ከቀጠለ ኢትዮጵያ በሚቀጥሉት ዓመታት ምን ያሰጋታል? የወተት ጎርፍ። አሀ መጠንቀቅ አለብና። እንግዲህ ከስንት ላሞች ይሄ ሁሉ ወተት እንደተገኘ መጠየቅን ለባለሙያዎቹ ትተን ምናልባት ግን በየሰፈራችን ላሞች ያላቸው ሰዎች ውሃ ጨምረው እንደሚሸጡት ሁሉ ቁጥሩ ወተቱ ላይ ውሃ ተጨምሮ የተገኘ ነው ወይ የሚለውን ጥያቄ ግን እኛ መጠየቅ እንወዳለን። ያው መቼም የወተት ሻጮቹን ውሃ መጨመር ሁላችንም የምናውቀው ጉዳይ ነው። አሀ የምንገዛው እኮ ውሃ አለው ውሃ የለውም ብለን አይደለም፣ ወተት አለው ወተት የለውም ብለን ነው። እንዴ የታወቀ እኮ ነው። አንዳንዶቹ ነጋዴዎች እንግዲህ ወተቱ ላይ ውሃ ይጨምራሉ፣ ሌሎቹ ደግሞ ውሃው ላይ ነው ወተት የሚጨምሩት። እናም መንግስትዬ አንተም ወተቱ ላይ ውሃ ጨምረህ ነው ወይስ ውሃው ላይ ወተት ጨምረህ ነው ይሄው ቁጥር ለማለት ነው። ብቻ የሌማት ትሩፋት ይበል የሚያሰኝ ሲሆን የቁጥሯን ነገር ግን የአርኪሜዲስ አምላክ ይቅር ይበለን ብለን የምናልፈው ይሆናል። ወይ ደግሞ እንግዲህ የአባቶቻችንን ላም አለኝ በሰማይ የሚለውን በቁጥር እየመነዘር ነው ወይ ምናምን ብለን ለመጠየቅ ያህል ነው። አዲስ አበባ ጣናነሽን በሸኘች ማግስት ራሷ ጣና ሆና ቁጭ አለች። ይሄም እንግዲህ ነዋሪዎቿን ሳያስቆጭ አይቀርም። አሀ ቢያንስ ቢያንስ ክረምቱን እኛ ጋር ክረሚ ምናምን ብለን ተደራድረን ማቆየት ስንችል፣ ያው እንግዲህ አዲስ አበባ ጎርፍ የሚወዳት ከተማ ከመሆኗ አንጻር ከኮሪደር ልማቱ ጋር ልናያይዘው አንፈልግም። ሆኖም የኮሪደር ልማቱ እንዴት ይሄንን መፍትሄ ሊሰጠው አልቻለም የሚል ጥያቄ ግን ማንሳት እንወዳለን። በነገራችን ላይ የመንግስት ወገብ ደጋፊዎች ይሄ የትም ሀገር ያለ ነው፣ ጎርፍ ተፈጥሯዊ ነው ምናምን የምትሉትን እንግዲህ ከዘነበው ዝናብ ጋር አነጻጽራችሁት ነው እንዴ? እንዲህ የተጥለቀለቅንበት ጎርፍ እኮ ዘወትራዊ የክረምት ዝናብ ነው፣ ሌላ ተጨማሪ አይደለም። እናንተ የምትሉት አይነት ጎርፍ ብናስተናግድም አዲስ አበባ ውስጥ ጎርፍ ሳይሆን የሚባለው የጥፋት ውሃ ነው።
እናማ አስተያየት በተሰጠ ቁጥር ብርድ ብርድ አይበላችሁ ማለት መመለስም ግዴታ አይደለም እንዴ ነው ወይስ በቃላት ነው የሚከፈላችሁ? እንዴ ግራ ገባና። የሆነ ነገር ስንል የሆነ መልስ አቀባብለው ይተኩሳሉ። የሆነ አስተያየት ስንሰጥ የሆነች የቃላት መዶሻ ይዘው ይመጣሉ። ለማንኛውም አንድ አካል የሚታረመው እንግዲህ ስህተቱ ሲነገረው ነው። ስህተቱ ሲነገረው ግን ሊጥሉኝ ነው፣ ሊነቀንቁኝ ነው፣ እንትን ሊወዘውዙኝ ነው ምናምን የሚል ከሆነ በመጨረሻ ማርኩ ምን ይሆናል?
አልተማርኩም።
ብቻ በተለይ ይሄንን ቪዲዮ የተመለከቱ ሰዎች ዛሬ መኪና የቀላቀለ ዝናብ ነው የዘነበው ሁሉ ብለዋል። ሁኔታዎች እንደሚያመለክቱት ግን የአዲስ አበባ ሕዝብ ከመቼውም ጊዜ በላይ ዋናተኛ እንዲሆን የሚጠበቅበት ጊዜ ላይ ደርሷል። እኔማ የባህር በር የባህር በር ስንል እግዜር በሩን እናንተ ስሩ ብሎ ባህሩን ላከልን እንዴ አልኩ። እንግዲህ ምስጋና አታውቁም ምናምን የምትሉት ሰዎች በዚህ ለማመስገን እንወዳለን። አሀ የባህር በሩን እኮ ግማሽ መንገድ ሄደናል። ለነገሩ እንዳባባላችሁ ምስጋናችን በዚህ ብቻ ማብቃት የለበትም። ያው ጎርፉ ወስዶ ሜዲትራኒያን ባህር ሲቀላቅለን ጭምር ማመስገን አለብን። ብቻ እየሰመጥንም ቢሆን እናመሰግናለን እንላለን። አብረን የነበርነው የምሩን ዜና ፈገግ በምንልበት አደይ መልቲ ሚዲያ ዜና በፈገግታ ላይ ነበረ። ሁል ጊዜም እንደምንለው ፈገግታችንን አይንሳን፣ ለሁሉም እንዲዳረስ ፈገግታችን ለሁሉም እንዲበቃ ሁሉም ጋር እንዲጋባ ደግሞ like፣ share፣ subscribe አድርጉ።